በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማቴዎስ ወንጌል ማብራሪያ ምዕራፍ 5 ክፍል 4፣ ስድስቱ ቃላተ ወንጌል ክፍል 2። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የማቴዎስ ወንጌል ማብራሪያ ዝግጅታችን የማቴዎስ ወንጌል ምዕራፍ 5 ከቁጥር 31 እስከ 48 ላይ ያለውን እንመለከታለን። አምላካችን ቃሉን የምናስተውልበትን ልቦና ያድለን። ለማስታወስ ያህል ከተራራው ስብከት ውስጥ የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 48 ላይ የሚገኘው ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ስድስቱ ቃላተ ወንጌል ያስተማረው ክፍል ነው። ስድስቱ ቃላተ ወንጌል የሚባሉት አንደኛ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ሁለተኛ፣ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ሶስተኛ፣ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። አራተኛ፣ ከንቱ አትማሉ። አምስተኛ፣ ክፉን በክፉ አትቃወሙ እና ስድስተኛ፣ ጠላቶቻችሁን ውደዱ ናቸው። በባለፈው ዝግጅታችን የመጀመሪያዎቹን ሁለቱን ያየን ሲሆን በዛሬው ዝግጅታችን ደግሞ ከሶስተኛው ጀምሮ ያሉትን እንመለከታለን። አምላካችን ቃሉን የምናስተውልበት ልቦና ያድለን። ሶስተኛ፣ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ከቁጥር 31 እስከ 32። ጌታችን በዚህ ክፍል በተረጋገጠ ሕገወጥ የዝሙት ሥራ ምክንያት ካልሆነ በቀር ጋብቻ እንዳይፈርስ ጌታችን በወንጌል ያዘዘበት ነው። እንዲህ ሲል ሚስቱን የሚፈታ ሁሉ የፍቿን ደብዳቤ ስጣት ተብሏል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ እርሱ ራሱ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 31 እስከ 32። በኦሪት ዘዳግም ምዕራፍ 24 ከቁጥር 1 ላይ ሰው ሴትን ወስዶ ቢያገባ የእፍረት ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ የፍቿን ጽሕፈት ጽፎ በእጇ ይስጣት፣ ከቤቱም ይስደዳት ይላል። የፍቿን ጽሕፈት ጽፎ ሲል የምትፈታበትን ነውር የሚነግር ደብዳቤ ጽፎ ሰጥቶ ይፍታት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴ ፍቿን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ ብለው በጠየቁት ጊዜ በማቴዎስ ወንጌል ምዕራፍ 19 ከቁጥር 8 ላይም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም ብሎ እንደመለሰላቸው ተጽፏል። ስለዚህ ባለትዳሮች ጋብቻ ጊዜያዊ ኮንትራት ሳይሆን ቃል ኪዳን መሆኑን መገንዘብ ይኖርባቸዋል። ስለዚህም በጋራ መጸለይና መንፈሳዊ ምክክር አገልግሎትን ለማግኘት መፈለግ አለባቸው። ጋብቻ ቤተ ክርስቲያን ለምዕመናን ከምትፈጽማቸው ሰባቱ ምስጢራተ ቤተ ክርስቲያን አንዱ መሆኑን ማስታወስ አለብን። ጌታችን በማቴዎስ ወንጌል ምዕራፍ 19 ከቁጥር 5 እስከ 6 ላይም ሰው አባቱና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ሥጋ ይሆናሉ፣ እግዚአብሔር አንድ ያደረገውን ሰው አይለየው በማለት ያስተማረው የባልና ሚስትን ተዋህዶ ወይም አንድነት የጋብቻን ክብር የሚያጸና ነው። በነውር የተፈታችውን ያገባ በደለ በምን ያውቋል ቢሉ አባ ይፍቱኝ ባለማለቷ ነው። የተፈታችው እንደምን ትሁን ቢሉ ማለትም በአመንዝራነቷ የተፈታችው ሴት ማለት ነው። ንስሐ መግባቷን መምህረ ንስሐ ጎረቤቶቿ መስክረውላት ታግባ ብሏል የፍርድ መጽሐፍ። አንድም ኦሪትን የሚተው ሰው ሁሉ ወንጌልን ተክቶ ይተው፣ የወንጌልን ሥራ ሳይሰራ ግን ኦሪትን የተወ ሰው ወንጌልን ኃላፊ ሕግ አደረጋት። ከተዋትም በኋላ ወደ ኦሪት ቢመለስ በደለ፣ ኃጥእ ተብሎ ይፈረድበታል። ስለዚህ ባለትዳሮች የጋብቻን ምስጢር እንቀድስ፣ ላለመግባባት ከሚነሱ ምክንያቶች በላይ ከፍ እንበል፣ በመንፈሳዊ ምክር በንስሐና ወደ ቤተ ክርስቲያን ራሳችንን በማቅረብ ችግሮቻችንን ለመፍታት እንሞክር። አራተኛ፣ ከቶ አትማሉ። ከቁጥር 33 እስከ 37 ጌታችን በመቀጠል እንዲህ አለ። ዳግመኛ ለቀደሙት ሰዎች መሐላችሁን ለእግዚአብሔር ስጡ እንጂ በሐሰት አትማሉ የተባለውን ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይም ቢሆን የእግዚአብሔር ዙፋኑ ነውና፣ በምድርም ቢሆን የእግሩ መረገጫ ናትና፣ በኢየሩሳሌምም ቢሆን የታላቁ ንጉሥ ከተማ ናትና። በራሳችሁም ቢሆን አትማሉ። ከራስ ጠጉራችሁ አንዲቱን ነጭ ማድረግ ወይም ጥቁር ማድረግ አትችሉምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከእነዚህም የወጣ የክፉ ወገን ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 33 እስከ 37። ለምን በሰማይ በምድር በኢየሩሳሌም በራሳችሁ በፀጉራችሁ አትማሉ ተብሎ ተጠቀሰ ቢሉ በመጀመሪያ ምን እያሉ ነው የሚምሉ የሚለውን ለመጥቀስ ያህል በሰማይ ሰማይ ተንዶ ይጫነን፣ ከሰማይ የመጣ መቅሰፍት አይሳተን እያሉ፣ በምድር ምድር ይክዳን፣ ምድር ተከፍቶ ይዋጠን እያሉ፣ በኢየሩሳሌም ከምድረ ርስት ያውጣን፣ ከበረከት ርስት አያሳትፈን እያሉ፣ በራሳችሁ እኔ ልሙት እኔ ልሙት እንዲህ አድርገኝ እያላችሁ፣ በራሳችሁ ጸጉር እንደ ራሳችን ጸጉር ያጥቁረን፣ ከራስ ጸጉራችን የሚበዛ አሞራ መጥቶ ይብላን እያሉ ይምላሉና ነው። ለምን በእነዚህ አትማሉ ብሎ ተጠቀሰ ቢባል ሰማይ የእግዚአብሔር ዙፋን ነውና ምድርም የእግሩ መመላለሻ ናትና ኢየሩሳሌም የደግ ንጉሥ የእግዚአብሔር የመመለኪያ ሀገር ናትና ከራሳችሁ ጸጉር አንድንስ እንኳን ነጩን ጥቁር ጥቁሩን ነጭ ማድረግ አይቻላችሁምና። ስለዚህም ነገራችሁ እውነቱን እውነት ሐሰቱን ሐሰት ያለውን አለ የሌለውንም የለም ይሁን አለ። ከሁሉም በፊት ወንድሞቼ ሆይ በሰማይም ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ። የያዕቆብ መልእክት ምዕራፍ 5 ከቁጥር 12። እውነት ቢለው ያምንለታልን ቢሉ ይመንለት፣ ወንጌል መሰራቷ ለሁሉ ነው እንጂ ለአንድ ብቻ ነውን? ይላሉ። ባያምንለትሳ ቢሉ መሐላውን በገንዘብ ያስቀረው። ገንዘብ ባይኖሮስ ቢሉ ይማል፣ ዕዳው ባማዩ ይሆናል እንጂ በማዩ ላይ አይሆንምና። ፍትሐ ነገሥት አንቀጽ 33 ምዕራፍ 5 ላይ በፍርድ ቤት ስለሚኖር መሐላ ይናገራል። በ1990 የታተመው የፍትሐ ነገሥት ንባብና ትርጓሜው መጽሐፍ ከገጽ 356 እስከ 357 ላይ የተገለጸው የተወሰነውን ክፍል እዚህ ላይ እናንሳ። እንዲህ ይላል።
ጌታችን በወንጌል አትማሉ ያለው ቃል ስለ መፈራረድ አይደለም፣ ስለ መናገር ነው እንጂ። ይህንን ትእዛዝ እርሱ ራሱ ቃላችሁ እውነቱን እውነት ሐሰቱን ሐሰት ይሁን በሚል ቃሉ ፈጽሞታልና። በክርክር ጊዜ ግን የመሐላ ሁኔታ በግልጽ ያስፈልጋል። ነገር ግን ለሰው መሐላውን በገንዘብ ወይም ያለ ገንዘብ ማስቀረት በሚቻለው ሁናቴ ስለ እግዚአብሔር ገናናነት ብቻ በእርሱም ያለውን ተስፋ ስለሚያደርግ እንዳይምል ይገባዋል።
ቅዱስ ዮሐንስ አፈወርቅም ይህን ቃል በተረጎመበት አንቀጽ እንዲህ አለ። መሐላ ምንድናት ብትል ከኛ አንዱ በጓደኛው ላይ እርሷን በወደደ ጊዜ የሚሻት የሚያመጣት የሚሰጣት መሐላ እግዚአብሔርን በመፍራት ናት እላለሁ። የመሲህን ትእዛዛት ሕግን የሚሠራ መሐላን አይሻም፣ እርሱ በሰው ዘንድ የተፈራ ይሆናልና እግዚአብሔርም ረዳት ይሆነዋል። ስለዚህ በፍትሐ ነገሥትም እንደተገለጠው በፍርድ ሂደትም ለሰው መሐላውን በገንዘብ ወይም ያለ ገንዘብ ማስቀረት የሚችልበት ሁኔታ ካለ እንዳይምል ይገባዋል። ገንዘብ ባይኖረውና ቢምል ዕዳው በማዩ ይሆናል እንጂ በማዩ አይሆንም። እዚህ ላይ ሌላው የሚነሳው ቅዱስ ጳውሎስ ማሉ አለ፣ ጌታ አትማሉ አለ፣ አይጣላም ቢሉ አይጣላም። ሐዋርያው ጳውሎስ የርትዕን ጌታ የትሩፋቱን ተናገረ። አንድም ሁሉም ርትዕ ነው። ሐዋርያው ዳኛ ፈርዶባችሁ ባላጋራ አውርዶላችሁ ማሉ ሲል ነው። ጌታ ዳኛ ሳይፈርድባችሁ አትማሉ ሲል ነውና። አንድም በሰማይም አትማሉ ሲል በመለኮት አትማሉ ባህሪው ነውና።
በምድር አትማሉ ሲል በትስብእት አትማሉ ባህሪው ነውና። በኢየሩሳሌም አትማሉ ሲል በሥጋው በደሙ አትማሉ ባህሪው ነውና።
በራሳችሁ አትማሉ ሲል በክርስቶስ አትማሉ፣ እኛ ብልቶቹ እርሱ ራሳችን ነውና።
በፀጉራችሁ አትማሉ ሲል በጻድቃን በሰማዕታት አትማሉ፣ ከጻድቃን ከሰማዕታት አንዱን ኃጥእ ጻድቅ፣ ጻድቁን ኃጥእ ማድረግ አይቻላችሁምና። ከአሁንና ከአይደለም የወጣ ግን ከሰይጣን የተገኘ ነው።
ስለዚህም በምንናገረው ሁሉ ትክክለኛ በመሆንና ከውሸት በመራቅ ትክክለኛ መሆናችንን በመሐላ ማረጋገጥ መተው ያስፈልገናል።
በልምድ የተነሳ በግዴለሽነት በመማል የእግዚአብሔርን ስም ወይም የቅዱሳንንም ሆነ ወይም የሌሎችን ሰዎች ሕይወት አናቃልል። አምስተኛ፣ ክፉን በክፉ አትቃወሙ። ከቁጥር 38 እስከ 42። ጌታችን በመቀጠል እንዲህ አለ። ለቀደሙት ሰዎች ዓይን ስለ ዓይን ጥርስም ስለ ጥርስ የተባለውን ሰምታችኋል። እኔ ግን እላችኋለሁ ክፉን በክፉ አትቃወሙት። ቀኝ ፊትህን ለሚመታ ግራ ፊትህን መልስለት። የማቴዎስ ወንጌል ምዕራፍ 5 ከቁጥር 38 እስከ 39። በብሉይ ኪዳን ይህ ተጽፎ ይገኛልን ቢሉ ኦሪት ዘጸአት ምዕራፍ 21 ከቁጥር 24፣ ኦሪት ዘሌዋውያን ምዕራፍ 24 ከቁጥር 20፣ ኦሪት ዘዳግም ምዕራፍ 19 ከቁጥር 21 ላይ ተጠቅሷል። እዚህ ላይ ኦሪት ዘዳግም ላይ ያለውን እናንሳ። ቀሪዎቹን ከመጽሐፍ ቅዱስ ያንብቧቸው። ዓይንህንም አትራራላት፣ ነፍስ በነፍስ፣ ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር ይመለሳል። ኦሪት ዘዳግም ምዕራፍ 19 ከቁጥር 1። ጌታችን ዓይን ቢጠፋ ዓይን ይጥፋ፣ ጥርስ ቢሰበር ጥርስ ይሰበር የተባለውን ሰምታችኋል። እኔ ግን ክፉን ሰው በክፉ ነገር ድል አትንሱ፣ ክፉን ግብር በክፉ ግብር አታጥፉ እላችኋለሁ አለ። ቀኝ ፊትን ቢመታ ግራ ፊትን አዙረህ ስጠው ማለቱ ፈቃደ ሥጋህን ተው ቢልህ ፈቃደ ነፍስህን ተውለት ሲል ይህን አለ። በሉቃስ ወንጌል ስናነብ እንዲህ ተብሎ ተጽፏል። ጉንጭህን ለሚመታ ሰው ዳግመኛ ሁለተኛውን ስጠው፣ መጎናጸፊያንም ለሚወስድ እጀ ጠባብህን ደሞ አትከልክለው። የሉቃስ ወንጌል ምዕራፍ 6 ከቁጥር 29። ቅዱስ ጳውሎስ በመልእክቱ እንዲህ ብሏል።
እንግዲህ ፈጽሞ እርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው። ብትበደሉ አይሻልምን? ብትታለሉስ አይሻልምን? አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 7።
ጌታችን በመቀጠል እንዲህ አለ። ቀሚስን ሊቀማ ለሚሻ መጎናጸፊያን ተውለት። የማቴዎስ ወንጌል ምዕራፍ 5 ከቁጥር 40። መጎናጸፊያን ሊቀማ ቢወድ ቀሚስን ደርብለት። አንድም አፋዊ ግብርህን ሊያስተው ቢወድ ውስጣዊ ግብርህን ተውለት ሲል ነው። ጌታችን በመቀጠል እንዲህ አለ። አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለት ምዕራፍ አብረው ሂድ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 41። ትብትብ አሸክሞ አንድ ምዕራፍ ቢወስድህ ይህማ የግድ አይደለምን ብለህ የፈቃድ ሁለት ምዕራፍ ተሸክመህ ውሰድለት።
ይህም ማለት መምህርህ ንስሐ አንድ ሱባኤ ቀኖና ቢሰጥህ ይህስ ተስማምቶኛል ጨምርልኝ ብለህ ከእሱ አስፈቅደህ ሁለት ሱባኤ ጹም ሲል ነው።
በመቀጠል ጌታችንም እንዲህ አለ። ለሚለምን ሁሉ ስጥ፣ ካንተ ሊበደር የሚወደውን አትከልክለው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 42። በኦሪት ዘዳግም ምዕራፍ 15 ከቁጥር 7 እስከ 8 ላይ ከወንድሞችህ አንዱ ቢደኸይ ነው የሚል። ጌታችን ለለመነ ሁሉ ስጠው፣ ካንተ ሊበደር የሚወድን አትከልክለው አለ። ትርጓሜ ወንጌል ላይ እንደ ዮሐንስ መሐሪ ይላል። ዮሐንስ መሐሪ መጥተው አበድረን ሲሉት መክፈቻውን ሰጥቶ ወደ ዕቃ ቤቱ ይሰዳቸዋል። የሚበቃቸውን ያህል ይዘው ይሄዳሉ። አምጥተው የሰጡት እንደሆነ ይቀበላል፣ ባይሰጡት ግን ግድ የለውም ነበርና። ስድስተኛ፣ ጠላቶቻችሁን ውደዱ። ከቁጥር 43 እስከ 48። ጌታችንም ቀጥሎ እንዲህ አለ።
ባልንጀራህን ውደድ ጠላትንም ጥላ የተባለውን ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚበድሏችሁና ስለሚያሳድዷችሁ ጸልዩ።
የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 እስከ 44። ባልንጀራን ውደድ ጠላትንም ጥላ የሚል በኦሪት ወዴት አለ ቢሉ ወዳጅን ውደድ ማለት ጠላትን ጥላ ማለት ነውና። አንድም ምዳሚያውያንን አስጨንቋቸው ያለውን ለውጦ አነበበው። ኦሪት ዘኍልቍ ምዕራፍ 25 ከቁጥር 18። እኔ ግን ጠላቶቻችሁን ውደዱ እላችኋለሁ፣ የሚረግሟችሁን መርቋቸው ማለት ከሀገራቸው አስወጥተው የሚሰዷችሁን መርቋቸው ማለት ከቦታችሁ ከሀገራችሁ አያናውጧችሁ፣ ከመንግሥተ ሰማያት አያናውጧችሁ እያላችሁ ለሚጠሏችሁ በጎ ሥራ ስሩላቸው፣ ስቃይ ለሚያጸኑባችሁ ጸልዩላቸው ሲል ነው። በሉቃስ ወንጌል ጌታችን የጸለየውን በሐዋርያት ሥራ ደግሞ እስጢፋኖስ በድንጋይ ይወግሩት ስለነበሩት የጸለየውን በምንባብ እንይ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። የሉቃስ ወንጌል ምዕራፍ 23 ከቁጥር 34። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። የሐዋርያት ሥራ ምዕራፍ 7 ከቁጥር 59 እስከ 60። የማቴዎስ ወንጌል ምንባብን እንቀጥል። ጌታችንም ቀጥሎ እንዲህ አለ። በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ እርሱ ለክፉዎችና ለደጎች ፀሐይን ያወጣልና በጻድቃንና ለኃጥአን ዝናብን ያዘንባልና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 45። ለሰማይ አባታችሁ ልጆች ትሆኑ ዘንድ ማለት ሰማይ አባታችሁን ትመስሉ ዘንድ ማለት ነው። እርሱ ፀሐይን ለበጎች ለክፎችም ያወጣልና ዝናብንም ለጻድቃንም ለኃጥአንም ያዘንባልና።
ፀሐይ ያለው ሥጋ ወደሙን፣ ዝናብ ያለው ወንጌልን ነው። በእንቢተኝነታቸው ይቅርባቸው እንጂ
ሥጋው ደሙ ወንጌል የተሰራ ለሁሉ ነውና። የሚወዷችሁንማ ብትወዱ ዋጋችሁ ምንድን ነው? እንደዚህማ ቀራጮችስ ሲያደርጉ የለምን? የማቴዎስ ወንጌል ምዕራፍ 5 ከቁጥር 46። የሚወዳችሁንማ ብትወዱ ዋጋችሁ ምንድን ነው? የወደዳቸውንማ ብቻ ለመውደድ ቀራጮችስ ሲያደርጉ የለምን? አለ። በአንድ አገር ያሉ ቀራጮች በአንዱ ካሉ ጋር ይጠቃቀማሉና።
ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ይህንኑ ያደርጉ የለምን? የማቴዎስ ወንጌል ምዕራፍ 5 ከቁጥር 47።
ወንድማችሁን ብቻ የምታከብሩ ከሆነ አብልጣችሁ ምን ትሩፋት ሰራችሁ? የሰራችሁትስ ትሩፋት ምንድን ነው? ወንድማቸውንማ መውደድ አሕዛብስ ያደርጉት የለምን?
የማቴዎስ ወንጌል ምዕራፍ 5 የመጨረሻ ቁጥር የሆነው ቁጥር 48 ላይም ጌታችን እንዲህ አላቸው።
እንግዲህ ሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። እናንተስ ሰማይ አባታችሁ ሁሉን አስተካክሎ እኩል አድርጎ በመውደድ ፍጹም እንደሆነ ሁሉን አስተካክላችሁ በመውደድ ፍጹማን ሁኑ ማለት ነው። እዚህ ላይ ሰው እንደ አምላክ ፍጹም መሆን ይችላልን የሚል ጥያቄ ልናነሳ እንችላለን። ይህም ሰው በግብሩ ፍጹም ይሆናል ማለት አይደለም። በቁጥር 36 ላይ ቀድመን እንዳነሳ ነው በቁመቱ ላይ ስንዝር መጨመር፣ አንዲት ጠጉር ነጭ ማድረግ የማይቻለው ደካማ ነውና፣ ዳሩ ግን ከእግዚአብሔር ዋጋ አገኛለሁ ብሎ በተፈጥሮ በተሰጠው አእምሮ ለቦ ተመርቶ ሕጉን ለመጠበቅ በጎ ለመስራት ለስሙ መከራን ለመቀበል በሞከረ ጊዜ ጌታ በቸርነቱ ያጸነዋል፣ ያበረታዋል፣ ፍጹም ያደርገዋልና ነው። እንግዲህ አምላካችን ሁሉን በመውደድ ፍጹም እንደሆነ እኛም እርሱን ተከትለን በሥራው እንድንመስለው ይፈልጋል። ውድ የመርሃ ተዋሕዶ ተከታታዮች የማቴዎስ ወንጌል ምዕራፍ 5 ማብራሪያን በዚህ እንጨርሳለን። እግዚአብሔር ቢፈቅድ በቀጣይ ክፍል የማቴዎስ ወንጌል ምዕራፍ 6ን ማብራሪያ እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ እንዲሁም ሐሳብ አስተያየታችሁን በ comment section ላይ በመጻፍ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።